ውድ ተመልካቾቻችን እንዴት ናችሁ? ከኛ ሁሉ ሰላም እግዚአብሔር ይመስገን ደህና ነን። ከእናንተም ሁሉ መልካም ሁሉ ሰላም እንደሚሆን ተስፋ እናደርጋለን። ዛሬ እንግዲህ እንደምታዩት የግቢ አስተጣጠብ ነው። የትናንቱን አቧራ ስዑዲ የሆናችሁ መቼም ሪያድ የሆናችሁ አይታችሁታል፣ ታውቁታላችሁ።
ታውቁታላችሁ። እንግዲህ መዳም በዚህ መልኩ አዛናለች ማለት ነው። ምን ጥርጥርጥርጥር አድርገን እናጥብላታለን። እኛ ኢትዮጵያኖች ለስራ ደግሞ የታወቅነን። ገና መኪና ይጠብቀናል፣ ሶስት መኪና ማለት ነው። እኔና ጓደኛዬ እንግዲህ ይኸው ምሳችንን በልተን ወደ ሆሻ አጠባችን ሄደናል ማለት ነው። ይኸው እናንተም አብራችሁን ልጠቡ። በእነ ስማይጠሬ ደግሞ እየተጠበቅን ነው። እነ ስማይጠሬ ካወቋቸው ካወቃችኋቸው መቼም ታውቁታላችሁ አሉ። በእነሱ ምናምን እየተጠበቅን ቤታችንን አጥርተን ቤታችንን አጥርተን
ምሳ በልተን
ወደ ግቢ ሄደናል። ይኸውላችሁ የመዳም ቅመሞች እንግዲህ በዚህ መልኩ ነው ሳውዲ አረቢያ ብር የሚገኘው። ግን እግዚአብሔር ይመስገን ይህንን ደግሞ የሚፈልግ ስንት ያላገኘው ስላለ እኛም ተመስገን ብለን ፈጣሪያችንን እያመሰገንን በሃይማኖታችን እየጸለይን ሙስሊሙም በዱዓው ክርስቲያኖቹም በጸሎት እያደረግን በስደት ላይ ይህን ይመስላል ማለት ነው ስራችን። እንግዲህ ላላየ እናሳያለን። የመዳም ቅመሞች ደግሞ ስራችንን ሁሉ ነገር ታውቁታላችሁ። አንዳንድ ቤት የከፋ ይሆናል፣ አንዳንድ ቤት ደግሞ መልካም ነገር ሊኖር ይችላል። ግን መልካሙንም ጥሩውንም ሁሉም ነገር በትዕግስት ማሳለፍ አለብን።
እንዲገጥማችሁ ምኞታችን ነው።
አዎ እስኪ ጓደኛዬ አውሪ። አሁን እድሉን ለጓደኛዬ ሰጥቻለሁኝ።
ውድ ጓደኞቼ የአብይ ጾም እንዴት ይዟችኋል? ውድ ተመልካቾቻችን እንኳን ለአብይ ጾም በሰላም አደረሳችሁ። የተዋህዶ ልጆች እንዴት ናችሁ? ጾሙ እንዴት ይዟችኋል? የበረከት ጾም ያርግልን። ውድ ተመልካቾቻችን አበባችን ይህን ይመስላል። ውሃም እያጠጣን ነው።
ኮትም እያጠብን ነው፣ ውሃም እያጠጣን ነው። አበቦችን እንዴት ነው አስተያየት እስኪ ስጡን። አበቦቻችን ደስ አይሉ?
በጣም ነው ደስ የሚሉት። እነሱ ደግሞ አስተያየት ይስጡ።
በጣም አዎ ደስ ይላል። አበባ ሲንከባከቡት ህፃን ልጅም እንደ ህፃን ልጅ ማለት ነው ሲንከባከቡት አበባ ፍክት ይላል። ህፃን ልጅም ካልተንከባከቡት አያድግም አይደለም፣ ንጽህናውን አይጠብቅም አይደለም። እኛም አበቦቻችንን በየቀኑ ጧት ጧት ከሰዓት ወቅታችንን ጠብቀን እናጠጣለን ማለት ነው። አሁን ደግሞ ኮትም እናጥባለን። ጽዳት ነው ዛሬ።
አዎ
መዳም አጽዱ ብላለች። መዳም አጽዱ ብላናለች። መዳም አጽዱ ባትለንም እኛ እናጸዳለን። ግን ግድ ነው፣ ግድ ይለናል።
ግድ ነው፣
የትላንትና በኋላ ለመዳም ቅመሞች ጠንቅ ሆኖብናል ማለት ነው።
አዎ ሁለተኛ እያሳጠበን ነው። ይኸው
ሁለተኛ እያሳጠበን ነው።
እንግዲህ ተመልካቾቻችን እንደምታዩት ካሜራም ጠባቂ አለን።
አዎ እነሱ ማይጠሪ አስብ እነሱ ማይጠሪ እኮ ናቸው።
አሁን እንግዲህ ግቢ አጠባችን ይሄን ይመስላል። እስከ መጨረሻው ተከታተሉን።
ኑርዱን ደክሞናል። ዙሪያውን ነው የምናጥበው። በዛ ላይ ደግሞ መኪና አለን፣ መኪናችን እናጥባለን። ሶስት መኪና ይጠብቀናል ማለት ነው። ግን መኪናውን ስናጥብ አንቀርጽም። ለምን ብትሉ እነሱ ማይጠሬ ግዳማችን ነው ያሉት።
እና አጎቶቻችን ነው። አይዋ።
እነሱ ማይጠሬ ናቸው እንጂ ስንተዋወቅ። እዚህ ግን እናሳያችኋለን በፊት ለፊቱ። አችሁ ተከታተሉን። እና ማንኛውም ሰው ይህ ቪዲዮ ለእናንተ ይጠቅማችኋል። ለምን ብትሉ ማንኛውም ሰው ማለት ነው ስራችንን በትህትና መስራት አለብን። ትዕግስት አድርገን መስራት አለብን። ስራ እንኳን ቢበዛብን ማለት ነው ፈጣሪያችንን እያመሰገንን መስራት አለብን። ስራ በዛብን ብለን ብንማረር፣ አንድ ቀን እንኳን ብንማረር ብንበሳጭ ማለት ነው በትዕግስት መስራት እንዳለብን። ለምን አሁን ሀገር ላይ ሀገራችንም ላይ ሰላም የለም። በቃ እዚህ ሀገርም ላይ ያው ታውቁታላችሁ፣ እኛን ያን ያክል ለእኛ ፍቅር የላቸውም። እኛን ጉልበታችንን እንጂ እኛን ማንነታችንን አይፈልጉንም። በዛ ምክንያት ያው በአባይ ጉዳይ ሁላችሁም የምታውቁት ነው ኢትዮጵያኖች ማለት ነው። ስለዚህ እኛ ደግሞ ያው አንገታችንን መድፋት ሳይሆን ያው በቃ ትዕግስት አድርገን መስራት
አዎ፣ የማያልፍ የለም።
ማለት ነው። እና ይሄ ቀን ደግሞ አንድ ቀን ይነጋልንና አባያችንም ያው እያመነጨ ስለሆነ
ተስፋ አለን።
ተስፋ አለን። ተስፋችንም ደግሞ ወደፊት እናየዋለን በሂደት ማለት ነው። የመዳም ቅመሞች ደግሞ በጣም ጠንካሮች ናቸው። በዚህ አጋጣሚ በጣም አደንቃቸዋለሁ። ጎበዞች ናቸው። ወንዶችን ሳይሆን ያልኩት እኔ የመዳም ቅመሞች ነው። ወንዶችም ጎበዝ አላችሁ፣ ግን ደግሞ የመዳም ቅመሞች በጣም ብዙ ብዙ ትዕግስት አለ ነው።
የተለየንን
ብዙ እየተበሳጨን ውስጣችን እያረረ የቤተሰብ ናፍቆት ኖሮብን እዛ ላይ በቃ በጣም እየተጨቀጨቅ ሆነን ነው የምንሰራው። ወንድ ከወንድነቱ እንትን አይልም። ወንድ ልጅ የትም ሆነ የትም ታግሶ መስራት አለበት። እንደገና ያኔ ወንድ ልጅ በጣም ጠንካራ ነው ከሴት ልጅ ማለት ነው። እና ሴቶቻችንን በጣም ጠንካራ ነን፣ ታጋሽ ነን፣ ጎበዝ
አያችሁት? የትናንቱ አቧራ እንደዚህ ይመስላል በአንድ ቀን። ትናንትና ጥበን ጨርሰን መልሶ አቧራው መጣብን። እዚህ እዚህ።
አናት ላይ ግን የሚገባ ነው የሚመስለኝ እኔ።
ትንሽ።
እንዴት ነን ታዲያ?
እንዴት አያችሁን?
እንዴት አያችሁን?
አስተያየታችሁን በ comment።
አዎ፣ አስተያየታችሁን በ comment ጻፉልን። ካላጠራሉ ደግሞ አላጠራችሁ፣ ግን እኛ በደንብ ነው የጸዳ ነው። እውነት ጽድት ያለ ነው።
Like, share አድርጉልን።
አዎ፣ like share
ከተመቻችሁ፣
ባይመቻችሁ
ካልተመቻችሁም dislike አድርጉ።
አዎ፣ ከተመቻችሁ ደግሞ አድርጉ።
like
ጀግና ናችሁ፣ ወንዶች ናችሁ እናንተ ምናምን በሉን፣ ሞቅ ይበለን በእውነት። የሴት ልጅ ሞራሏ ደግሞ ጎበዝ ነች፣ ጎበዝ ነች፣ ጎበዝ ነች ሲሏት ነው ጀግና የምትሆነው። ልቧ ላይ ያለው ወንድነት ሲል ያኔ ሞራል ደግሞ ትንሽ ያስፈልገናል። እኛ ሴቶች ታውቃላችሁ፣ ቆለል ምናምን ሲያደርጉን ደስ ይለናል። እና እነ ስማይ ጥሬ እናሳያቸው አሁን ከጀርባ ውድ ጓደኛዬ አሳያቸው።
እነ ስማይ ጥሬ እንግዲህ እነኚህት እየጠበቁን ነው፣ ወዴት እንደምንሄድ እንዴት እንደምናጥብ።
አዎ፣ ለመዳም እያስተላለፉ በጣም እያሉ ነው። ቤታችን ደግሞ ጥልቀቱን አሳያቸው እንዴ!
ጥልቀቱማ እንዴ
አሳያቸው እንዴ! ለምን
ይኸውላችሁ ይሄን ይመስላል ጥልቀቱ ማለት ነው። ዙሪያውን ነው፣ ሶስት ዶር ነው የምንሰራው።
እናጸዳለን፣ ቀን በቀን ምግብ እንሰራለን፣ ልብስ አለን፣ እንፈትሻለን፣ ሁሉ ነገር በቃ የማንሰራው ነገር የለም።
ሁሉንም
አሁን ሶስተኛው ready እየጨረስን ያለ ነው ማለት ነው። ከዛ ወዴት እንሄዳለን ጓደኛዬ? ወዴት ነው የምንሄደው?
ከዛ ደግሞ ወደ ራት።
እንዴ መጀመሪያ አለን እኮ።
አቃኒ አችን ይሄን ይመስላል። ውድ ተመልካቾቻችን ግቢያችንን እንግዲህ በዚህ መልኩ ጨርሰናል። ቪዲዮ ከተመቻችሁ like፣ comment፣ share፣ subscribe አድርጉን። ቤተሰብ ያልሆናችሁ subscribe፣ የሆናችሁ ደግሞ like እና comment ጻፉልን።
ብዙ ሊሆን እኮ ነው ለእንትን ለሰዓት